አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኺራ ውርደት፣ ክፍል 61። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ የዝሙትን አጸያፊነት እየተማማርንበት ያለው ደረሳችን ኢንሻአላህ ዛሬም ቀጥሏል። እንግዲህ የጀመርነው ይህንን ቆሻሻ ባህሪ እንዴት ነው መከላከል የምንችለው፣ አንድ ሰው ከዝሙት ሊጠበቅ የሚችልባቸውን መፍትሄዎች እያስቀመጥን ነው ማለት ነው። ቢኢዝኒ ረሕማን እስከዛሬ በነበሩን ክፍሎች እንግዲህ ወደ 7 መፍትሄዎችን አይተናል። ዛሬ ኢንሻአላህ ስምንተኛውንና ዘጠነኛውን መፍትሄ እናያለን ማለት ነው። ሰበቡ ታሚን፣ ስምንተኛው ዝሙትን የምንከላከልበት መፍትሄ ምንድነው? አተቅዋ፣ ተቅዋ ነው ማለት ነው። አላህን መፍራት። ሰውየው አላህን ከፈራ ከብዙ ነገሮች ይቆጠባል። እንግዲህ የብዙዎቻችን ችግር ይሄ ነው። ተቅዋ የለንም ብዙዎቻችን። ኢተቁላሃ ሐቀ ቱቃቲህ፣ አላህ ይሄን ነበር ያዘዘን። ለአላህ ተገቢ የሆነ ፍራቻን ፍሩት ይላል። ተገቢ የሆነ ትርጉም ያለው እሱ ከከለከለው ቦታ መከልከል የሚችል ማለት ነው። ለምሳሌ ዝሙትን አላህ ከልክሏል። ስለዚህ ከዝሙት በመታቀብ የአላህን ትዕዛዝ ማክበር አለብን። ዝሙት እንዳትሰሩ አጸያፊ ነው፣ አውዳሚ ነው አለን አላህ። ስለዚህ ከዚህ ከዝሙት ስንጠበቅ ይሄ ተቅዋ ይባላል ማለት ነው። በተግባር ማለት ነው። ተቅዋ በተግባር ነው እንጂ ዝም ብሎ በመሰለኝ ደሳለኝ የሚሆን ነገር አይደለም ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ መጅሙዕ አልፈታዋቸው ላይ ቅጽ 14 ገጽ 462 ላይ ምንድነው የሚሉት? قال شيخ الإسلام ابن تيمية رحمه الله تعالى: فإن الله أمر بالتقوى والصبر، فإن الله أمر بالتقوى والصبر። አላህ እንግዲህ በተቅዋና በሶብር አዟል። ይሄ በተለያዩ የቁርአን አንቀጾች ላይ የተገለጸ ስለሆነ ማለት ነው። فمن التقوى أن يعف عن كل ما حرمه الله من نظر بعين ومن لفظ بلسان ومن حركة بيد ورجل። እንግዲህ ተቅዋን በተመለከተ አላህ ስብሓነሁ ወተዓላ በዓይናችንም በምላሳችንም በእጃችንም በእግራችንም እሱ ሐራም ካደረጋቸው ነገሮች መቆጠብ ይኖርብናል፣ ራሳችንን መጠበቅ ይኖርብናል ማለት ነው። ወሚን ሰብሪ፣ ከሶብር ጋር ተያይዞ ደግሞ አሉ አየስቢረ ዐን ሸክዋ ማ ቢሂ ኢላ ገይሪላሂ ዐዘ ወጀል ፈኢነ ሃዛ ሁወ ሰብሩ ልጀሚል። ሶብር ደግሞ ምንድነው? ዐን ሸክዋ ስሞታ፣ በቃ መማፀንን ማለት ነው። ከአላህ ውጭ ያለ አካልን ሲቸግረን መጣራት፣ ወደዛ መሄድ የለብንም፣ ሶብር ማድረግ አለብን ማለት ነው። አላህን ሙጭጭ አድርገን መያዝ አለብን ማለት ነው፣ በሐዋኢጆቻችን በጉዳዮቻችን ላይ ማለት ነው። እና ኢብኑ ተይሚያ ምንድነው የሚሉት? አላህ ስብሓነሁ ወተዓላ ባሪያዎችን በተቅዋና በሶብር አዟቸዋል አሉ። ይህን እንግዲህ ትዕዛዝ የሚያመለክቱ አያሌ የቁርአን አንቀጾች አሉ ማለት ነው። ወሚማ የዱሉ ዐላ አነ ተቅዋ ሚን አዕዘም አልአስባብ አልዊቃየት ሚን አልፋሒሻ። እንግዲህ ተቅዋ ከወንጀሎች አላህ ከጠላቸው አጸያፊ ተግባራቶች አስባብ አዕዘም አስባብ መሆኑን የምናውቀው ቁርአን ውስጥ የተገለጹትን በማየት ነው ማለት ነው። ወሚማ የዱሉ ከሚጠቁሙ ማለት ነው ዐላ አነ ተቅዋ ተቅዋ ስለመሆኑ من أعظم الأسباب الوقاية من الفاحشة ከፋሒሻ ከወንጀሎች አላህ ከሚጠላቸው አጸያፊ ተግባራቶች መጠበቂያ ታላቅ መንገድ መሆኑን የሚጠቁማሉ ማለት ነው። ለምሳሌ ከቁርአን አንቀጽ ሱረቱ ሹዓራ አንቀጽ 163 ላይ አላህ ምን አለ? ምን አለ አላህ የሉጥን ህዝቦች ሲያናግር ማለት ነው። እንግዲህ በታሪክ ያው ሁላችንም ቁርአን ላይ ታሪክን እንደምናነብ ቁርአን ላይ ያለን ታሪክ እንደምናውቀው እንግዲህ የሉጥ ህዝቦች ከዚህ ከዝሙት ጋር ከሊዋጥ ጋር ተያይዞ ከግብረ ሰዶም ጋር ተያይዞ አላህ በጣም ረግሟቸዋል። በጣም ቁርአን ውስጥ ተኮንነዋል ማለት ነው። እና ወደዚያ ህዝብ አላህ ሉጥን መልእክተኛ አድርጎ ላከ ማለት ነው። እና እነሱም አስተባበሉት ማለት ነው። ከዘበት ቀውሙ ሉጢን ልሙርሰሊን፣ ሉጥ መልእክተኛችንን አስተባበሉ ይላል። ሙርሰሊን ብሎ እንግዲህ በጀምዕ ያመጣው ለምንድን ነው? ያው አንድን መልእክተኛ ማስተባበል ሁሉንም ነቢያቶች ሁሉንም መልእክተኞች እንደማስተባበል ስለሚያዝ ነው ማለት ነው። እና إذ قال لهم أخوهم لوط ወንድማቸው ሉጥ ባላቸው ጊዜ ألا تتقون الله አላህን አትፈሩምን ባላቸው ጊዜ إني لكم እኔ ለናንተ رسول أمين ታማኝ መልእክተኛ ነኝ ያሉት ጊዜ አስተባበሉ ማለት ነው። ሉጥ ለህዝቦቻቸው ይህን ያሉ ጊዜ ህዝቦች አስተባበሉ ማለት ነው። فاتقوا الله وأطيعون فاتقوا الله فاتقوا الله وأطيعوني ለተኽፊፍ ወርቃ ነው ማለት ነው። እና فاتقوا الله አላህን ፍሩ፣ وأطيعون እኔንም ታዘዙኝ፣ ከአላህ ይዤላችሁ በመጣሁት መልእክት እኔንም መርሐባ በሉ፣ ተውሂድን ምድር ላይ የበላይ አድርጉ፣ አላህን ብቻ አምልኩ፣ ከዚህ ካጸያፊ ተግባራችሁ አላህ ከሚጠላው ፋሒሻ ተጠንቀቁ አሏቸው ማለት ነው። እዚህ የቁርአን አንቀጽ ላይ እንግዲህ በተቅዋ ነው የታዘዘው ይህ ህዝብ ከነበረበት አጸያፊ ስነ ምግባር እንዲወጣ ምክር ሲሰጠው አልአስባብ አልዊቃያ የመጠበቂያ መንገድ ተብሎ የተጠቀሰለት ለዚህ ህዝብ ተቅዋ ነው ማለት ነው። እና ተቅዋ ትልቅ መድኃኒት ነው ለብዙ ወንጀሎች፣ ለዝሙት ብቻ አይደለም። ተቅዋ ካለ ከብዙ ወንጀሎች የምንጠበቅበት እድል ነው ያለው ማለት ነው። እና في معرض حديث له عن دعاء الله لقوم لوط إلى التوبة فأمرهم بتقوى الله المتضمنة لتوبتهم من هذه الفاحشة። እንግዲህ አላህ ስብሓነሁ ወተዓላ በተቅዋ ነው ያዘዛቸው ማለት ነው። አላህን ፍሩ፣ ተቅዋ ሰንቁ፣ ፈኢነ ኸይረ ዛዲ አተቅዋ፣ ከስንቅ ሁሉ ከካፒታል ሁሉ ከአንጡራ ሀብት ሁሉ ትልቅ ሀብት ብሎ ማለት ተቅዋ ስለሆነ ማለት ነው። አላህን ፍሩ ብለው ተናገሩ ማለት ነው። በተደጋጋሚ ጊዜም እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ የአስሓቡል ጋር የዋሻው ሰዎችን ታሪክ አይተናል። ወቀድ መረ ቢኩም قصة الثلاثة النفر الذين أواهم المبيت إلى غار فتوسلوا إلى الله بمصالح أعمالهم። እነዚያ ወደ ዋሻ ተጠግተው በነበረበት ጊዜ ቋጥኝ ዋሻውን የዘጋባቸው ሰዎች ወደ አላህ ስብሓነሁ ወተዓላ ተወሱል ካደረጉባቸው መልካም ተግባራቶቻቸው መካከል እንግዲህ ያው ተቅዋን ነው። አላህን የፈሩበትን አጋጣሚዎች በማንሳት አንተን አስታውሼ አንተን ፈርቼ እያሉ ነው ያስታወሱት ማለት ነው። ለምሳሌ اللهم إن كنت تعلم أني كنت أحب امرأة من بنات عمي كأشد ما يحب الرجل النساء فقالت لا تنال ذلك منها حتى تعطيها 100 دينار እያለ እንግዲህ ያው በተደጋጋሚ ስላነሳን ይህን ታሪክ ከነዚያ ውስጥ አንዱ እዚያ ጭንቅ ውስጥ ከነበረው አንዱ እንግዲህ አጎት ልጅ ነበረችው፣ በጣም ቆንጆ እና ለኔ 100 ዲርሃም ካመጣህ ዝሙት እንፈጽማለን እንዳለችውና ከዚያ በኋላ እንግዲህ ወደ ዝሙት ለመግባት እጭኗ ውስጥ ከገባ በኋላ አላህን ፈርቶ አቁሟል ማለት ነው። በሷ ጥንካሬ እሷ በሰነቀችው ተቅዋ ማለት ነው። ፈለማ ቀዐድቱ በይነ ሪጅለይሃ ቃለት ኢተቂላህ ወላ ተፉድ አልኻተም። ከዚያ በኋላ እጭኗ ውስጥ ከገባ በኋላ already እኮ በቃ መርፌና ክር ብቻ ነው መሆን የቀረው። ምን አለችው? አላህን ፍራ፣ ማህተሙን አትክፈት፣ ድንግልናውን አትውሰድ ማለት ነው። ያንተ አይደለም፣ አላህን ፍራ ያለ ሐቅህ አለችው ማለት ነው። ወላ ተፉድ الخاتم ኢላ ቢሐቂህ ብላ ትልቅ የተቅዋ ስንቅ አቀረበችለት ማለት ነው። ይሄ በጣም ትልቅ ነገር ነው። ሐቂቃ እህቶች ጠንካሮች መሆን አለባችሁ። እዚህ እንደሚያሳየው ወንድ ልጅ በጣም ይሸነፋል በስሜት። ሴት ጠንካራ ከሆነ ወንድ ልጅ የትም አይደርስ። ወዲያው ነው ስሜቱ በቃ ሙሽሽ የሚለው፣ ፈሳል ይሆናል ማለት ነው። በቃ ያ ጫፍ የደረሰ እንትን ድምጥ። የሴት እህቶች ጥንካሬ ወሳኝ ነው። እችን ተቅያ እስኪ እናስታውሳት። አስቡ እንግዲህ በቃ already እኮ አልቋል። በቃ ጉዳዩ ተጠናቋል። ነገር ግን በዚያ ቅጽበት ላይ አላህን እንዲያስታውስ ተቅዋ ሰነቀች ማለት ነው። በዚህ ጊዜ እንግዲህ ፈቁምቱ ወተረክቱሃ ብሎ ከዚያ ትቻት ተነሳ ይላልና እንግዲህ የአላህን ፈረጃ የአላህን እዝነት ለማግኘት ተቅዋ ትልቅ መድኃኒት ነው። ከወንጀልም የምንጠበቅበት ነው ማለት ነው። እንግዲህ ለዚህም ነው أن التقوى من أعظم الأسباب الوقاية من الفاحشة ከመጥፎ ነገሮች ከምንጠበቅባቸው ታላላቅ ሰበቦች፣ ምክንያቶች፣ መንገዶች፣ አማራጮች መካከል ዋና ተቅዋ ነው ማለት ነው። በየትም ቦታ ይኸው አሁን በዝሙት ላይ እያየን ነው። ስርቆት ላይ ቢሆን ኸምር ላይ፣ በአጠቃላይ ወንጀልን እያመጣን ብናስበው ትልቅ መከላከያ ነው ማለት ነው። የሆነ ወንጀል ልንፈጽም አላህን ካስታወስን እንተዋለን፣ ትክክለኛ አማኞች ከሆንን ማለት ነው። ስለዚህ ተቅዋ ትልቅ መጠበቂያ ነው ማለት ነው። ወአስሉ ተቅዋ ከማ ቃለ ኢብኑ ረጀብን አልሐንበሊዩ ረሒመሁላሁ ተዓላ ጃሚዑ ልዑሉም ወልሒከም በተባለ ኪታባቸው ኢብኑ ረጀብ እንዳሉት يجعل العبد بينه وبين ما يخافه ويحذره وقاية تقيه منه ይላሉ። ተቅዋ ብሎ ማለት ምንድን ነው? أن يجعل العبد ባሪያው ሊያደርግ ነው፣ بينه وبين ما يخافه በእርሱና በሚፈራው መካከል መጠበቂያ ማድረጉ ነው ማለት ነው። መከላከያ وقاية تقيه منه فتقوى العبد لربه የአንድ ባሪያ ተቅዋ ብሎ ማለት ምንድን ነው? أن يجعل بينه በእርሱና ما يخشاه من ربه من غضبه وسخطه وعقابه وقاية تقيه من ذلك። አንድ ባሪያ አለ፣ አላህ የሚጠላቸው ተግባራቶች አሉ ማለት ነው። አንድ ባሪያ በእርሱና አላህ በሚጠላቸው ተግባራቶች መካከል መጠበቂያ ሲያደርግ ያ ተቅዋ ይባላል ማለት ነው። ዝሙት አለ። ዝሙት እንዳንሰራ የምንይዘው አቋም ተቅዋ ነው። እዛ ነገር ላይ ላለመውደቅ የምንጠነቀቀው ጥንቃቄ፣ የምንጠነቀቀው ፍራቻ ተቅዋ ይባላል ማለት ነው። ኢንሻአላህ እንግዲህ ቋንቋዊ ትርጉሙ ይሄ ነው ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ በጣም ብዙ ቦታዎች ላይ ስለ ተቅዋ መክሯል። ሐቂቃ እንደው ብንዘረዝራቸው አናበቃም። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ ሱረቱ ኒሳ ላይ በእርግጥም ለነዚያ መጽሐፉን ከእናንተ በፊት ለተሰጡት ወኢያኩም ለእናንተም አለ አላህ፣ አላህን ፍሩ ብለን አደራ ሰጥተናል ይላል። ወስያ ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ያመናችሁ ሰዎች ሆይ አላህን ተገቢውን ፍራቻ ፍሩት። ሱረቱ አልዕምራን አንቀጽ 102 ላይ يا أيها الناس اتقوا ربكم الذي خلقكم من نفس واحدة إلى آخره ሱረቱ ኒሳ ላይ መጀመሪያው ላይ በተቅዋ አላህ ብዙ ቦታዎች ላይ ያዟል ማለት ነው። يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم። الله أكبر። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ መልካምን ነገር ቀጥተኛን ንግግር ተናገሩ። ይሄን ካደረጋችሁ አላህ ስራችሁን ያሳምርላችኋል፣ ከወንጀላችሁ ይምራችኋል ይለናል ማለት ነው። እና ተቅዋ ብዙ ፍሬዎች አሉት። ተቅዋ ብዙ ጎኖች አሉት። እንደው በዋናነት እዚህ ቦታ ላይ እኛ ያመጣነው ተቅዋ አንድ መድኃኒት መሆኑን ለመግለጽ ስለሆነ እንጂ ተቅዋ በራሱ ሰፊ አጀንዳ ነው። ረዥም ክፍሎችን ወስዶ የምንማማረው ነው። ኢንሻአላህ ወደፊት እናየዋለን ማለት ነው። ሌላው በተወሰነ መልኩ የተቅዋ ሲማሮች አሉ። ሲማር ውጤት፣ ተቅዋ እንግዲህ ብዙ ፍሬዎች አሉት። ሰውየው ተቅዋን በሰነቀ ቁጥር የሚያገኛቸው ጥቅሞች አሉ ማለት ነው። የመጀመሪያው አልሂዳያ ሊሳሒቢሃ፣ የተቅዋ ባለቤት ቅናቻን ይጎናጸፋል። ሁደን ሊልሙተቂን ብሏል አላህ። ሁደን ሊልሙተቂን። ኑስረቱላሂ ሊሳሒቢሃ፣ ተቅዋ ያለው ሰው አሸናፊ ነው። ቅድም አይተናል ያችን ሴት ኢተቁላህ ወላ ተፉድ አልኻተም ኢላ ቢሐቂህ ብላ ድል አግኝታለች። ከወንጀል ራሷን ጠብቃለች፣ እሱንም ጠብቀዋለች ማለት ነው። ወላሁ ወልዩል ሙተቂን ነው። ይሄው ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን ሱረቱ ነሕል ላይ ኑስራ እናገኝበታለን፣ ድልን ማለት ነው። አላህ ሁሌም ከኛ ጋር ነው ተቅዋ ካለን። አላህ ስብሓነሁ ወተዓላ ከነዚያ ከሚፈሩት ጋር ስራን አሳምረው ከሚሰሩት ጋር ነው ይላል። አላህ ለኛ ወልይ ይሆናል። ተወሊላህ ዐዘ ወጀለ ሊሳሒቢሃ፣ የአላህን ወዳጅነት እናገኝበታለን። ተቅዋ አላህን የሚፈራ ሰው ምንም የሚያስፈራው ነገር የለም። ወዳጁ አላህ ነው። አላህ ኃላፊነት ይወስድለታል ማለት ነው። ሱረቱል ጃሲያ ላይ ተጠቅሷል። ወላሁ ወልዩል ሙተቂን። ኢብዓዱል ሐዘን ዐን ሳሒቢሃ ፊል አኺራ፣ አላህን የሚፈራ ሰው ነገ በአኺራ ምንም አይነት ሐዘን አይኖርበትም፣ ጸጸት አይኖርበትም። ምን ይሄን አድርጌው በነበር፣ በዚያን ጊዜ ከዝሙት ተጠብቄ በነበር አይልም ማለት ነው። ጸጸት የሚባል አያገኘውም ተቅይ አላህን የሚፈራ ሰው። አላ አነ አውሊያ አላህ አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን፣ ይኸው ወካኑ የተቁን አለ አላህ። ስለዚህ ለእነርሱ ለሁም ልቡሽራ ፊል ሐያቲ ዱንያ ፊል አኺራ ሱረቱ ዩኑስ ላይ አዋጅ አለ አላህ። የአላህ ወዳጆች ላ ኸውፉን ዐለይሂም በእነርሱ ላይ ፍራቻ የለባቸውም ዛሬ፣ ወላ ሁም የሕዘኑን የሚያዝኑም አይደሉም፣ ትካዜም ሐዘንም ፍራቻም የለባቸውም አለ። የአላህ ወዳጆች እነማን ናቸው? እነዚያ በያን ሊያደርግ ነው፣ ሊያብራራ ነው ማለት ነው። አለዚነ አመኑ ወካኑ የተቁን፣ እነዚህ ያመኑና አላህን የሚፈሩት የነበሩ ናቸው። ለሁም ልቡሽራ ፊል ሐያቲ ዱንያ፣ በዱንያ ህይወት ለእነርሱ ብስራት አላቸው፣ በአኼራም እንደዛው ይላል ማለት ነው። በጣም ብዙ ጥቅም አለው ተቅዋ ሐቂቃ ማለት ነው። እዚህ ዘርዝሬ አልጨርሰውም። ስለዚህ አላህን እንፍራ። አላህን ስንፈራ ከብዙ ወንጀሎች መጠበቅ እንችላለን ማለት ነው ኢንሻአላህ። ሌላው ሙራቀባ፣ ስምንተኛው መፍትሄያችን ምንድነው? ሙራቀባ ነው። አላህ የሚጠባበቀን የሚከታተለን በሁሉ ነገራችን ከአላህ የማንደበቅ መሆኑን ማወቅ አለብን። አንሶላችን ውስጥ ተደብቀን ብዙ የምንሰራቸው ጥፋቶች አሉ። ጨለማ ውስጥ ከሀገር ርቀን ስንሄድ የምንሰራቸው ወንጀሎች አሉ። ምናልባት ለጊዜው ከሰዎች ከምናውቃቸው ሰዎች፣ ከትዳር አጋሮቻችን፣ ከአባት ከእናቶቻችን፣ ከጓደኞቻችን ርቀን ሊሆን ይችላል። ከአላህ እይታ ግን ለሰከንድ መራቅ አንችልም ማለት ነው። እህቶቼ ወንድሞቼ፣ ሙራቀባ ሌላው ትልቁ መድኃኒት ነው ከዚህ ከዝሙት የምንከላከልበት፣ ከዝሙት የምንርቅበት መፍትሄያችን ነው። ሙራቀባ የአላህ በሁሉ ነገራችን ተቆጣጣሪነቱ ከኛ ጋር እንዳለ ማመን ያስፈልጋል ማለት ነው። ሙራቀባ ደዋሙን ኢብን አልቀይም ረሒመሁላህ በተፍሲራቸው ላይ ማለት ነው ተናግረዋል። እንደዚሁም ኢብነ ከሲርም እንደዚሁ በተፍሲራቸው ላይ የተናገሩት ነው። ይሄ ሐሳብ እንግዲህ ሙራቀባ ምንድነው? ደዋሙ ዒልም ልዓብዲ ወተየቁኑሁ ቢጥላዕ ልሐቂ ሱብሓነሁ ወተዓላ ዐላ ዛሂሪሂ ወባጢኒሂ። እንግዲህ ምንድነው አንድ ባሪያ ተየቁን ካደረገ በደንብ በቃ ነቅቶ አላህ ሱብሓነሁ ወተዓላ በግልጽም በድብቅም የምፈጽመውን ማንኛውም ጉዳይ ያውቀዋል ብሎ መንቃት፣ ተየቁን በቃ ይሄንን ማረጋገጥ ማለት ነው። የቂን ማለት አለብን። ይሄ ነው ሙራቀባ ማለት። በሁሉም ጉዳይ በግልጽም ይሁን በድብቅም ይሁን ብቻዬንም ጨለማ ውስጥ የትም ቦታ የምፈጽማትን እያንዳንዷን ተግባሬን አላህ ይከታተለኛል። በስራ ምክንያት ብዙዎቻችን ሩቅ ሀገር ነው ያለነው። ብዙ ሺህ ኪሎ ሜትሮችን ባህር አቋርጠን ሀገራቶችን አቋርጠን ሩቅ ቦታዎች ነው ያለነው፣ በማናውቀው ማህበረሰብ ውስጥ እየኖርን ማለት ነው። ነገር ግን እኛ ከምድር በታች ተደብቀን underground ውስጥ የምንሰራትን ስራ አላህ ያውቃል። ማንም አያየንም እኮ። እስልምና አያችሁት? አላሁ አክበር። የእውነት ዲን እኮ ነው። በቃ ነፃነቱ አለሽ እኮ፣ የፈለግነውን መስራት እንችላለን። ዝሙቱን፣ መጨማለቁን፣ ብዙ ነገሮች ማለት ነው። በሽርኩ በቢድዓው አላህ ግን ያውቀዋል እያንዳንዷ ተግባራችንን ማለት ነው። አላሁ አክበር። ስለዚህ ሙራቀባ ይሄ ነው። ሙራቀባ ማለት ይሄ ነው። ፈስቲዳመቱሁ ሊሃዘ ልዕልሚ ወልየቂኒ። ይሄ ደግሞ እንደው የሰከንዶች አይደለም፣ ሁሌም እስቲዳማ አለው፣ ዘውታሪ ነው ይሄ ክትትል ማለት ነው። የአላህ ክትትል ዘውታሪ ነው ማለት ነውና ይሄ የአላህ ሱብሓነሁ ወተዓላ በእኛ እያንዳንዷ እንቅስቃሴያችን ላይ ያለው ክትትል ሙራቀባ ይባላል ማለት ነው። ሊሃዘ ልዕልሚ ወልየቂኒ ይሄ ልሙራቀበቱ ወሂየ ሰመረቱ ዕልሚሂ ቢአነ አላህ ሱብሓነሁ ረቂቡን ዐለይህ ናዚሩን ኢለይህ ሳሚዑን ሊቀውሊህ ወሁወ ሙጠሊዑን ዐላ ዐመሊህ። አላህ ሱብሓነሁ ወተዓላ ረቂብ ነው፣ ተቆጣጣሪ ነው፣ ተከታታይ ነው ማለት ነው። ያያዋል በሁሉም ነገሩ። እኛ ከአላህ እይታ ውጭ አይደለንም። አላህ ንግግራችንን ይሰማል። በእያንዳንዱ ጉዳያችን ውስጥ ሁሉንም ነገር ያውቃል ማለት ነው አላህ። ወሁወ ሙጠሊዑን ዐላ ዐመሊሂ ኩለ ወቅትን ወኩለ ለሕዘትን ወኩለ ነፍስን ወኩለ ጠርፈት ዐይኒን። አላሁ አክበር። እያንዳንዷ የትንፋሻችንን የአይናችንን ጠርፈተ ዐይን የአይናችንን መጨፈን መከደን ማለት ነው። እርግብግቢቷን እንግዲህ አስቡት። በሰከንድ ውስጥ ስንት ጊዜ ነው አይናችን የሚርገበገበው? አላሁ ያቺ ሁሉ አላህ ዘንድ ትታወቃለች። የትም ቦታ ጠብ ብላ የምትወድቅ ከዛፍ ላይ የምትወድቅ ቅጠል በራሱ በአላህ ቁጥጥር ስርና እውቅና ውስጥ ነች። አላሁ አክበር፣ አላሁ አክበር። ስለዚህ ይሄን ማወቅ አለብን። እንኳን ይሄ በግልጽ የሚሰራው ዝሙት ያው የግድ በግልጽ ነው የሚሰራው። መቼም በግልጽ ማለት የሆነ መንፈሳዊ ስራ አይደለም፣ በሐሳብ ብቻ የሚፈጸም አይደለም እኮ በተግባር የሚፈጸም ነው፣ ግልጽ የሆነ ማለት ነው። ብቻችን ልንፈጽመው እንችላለን፣ በድብቅ ጨለማ ውስጥ ልንፈጽመው እንችላለን። ግን ሰውም ካየው የሚያየው ጉዳይ ነው። ከአላህ አትደበቂም። ሰውም እኮ እያየ ድንገት በካሜራ እያነሳ ብዙ ሰው እየተጋለጠ እኮ ነው። ስለዚህ ይሄ በጣም ሰውም እየደረሰበት ያለ ወንጀል ነው፣ እንኳን አላህ ማለት ነው። ስለዚህ አላህ አያየኝም ብለሽ እንዳታስቢ። እያንዳንዷ ስራችንን አላህ ይመዘግባል ማለት ነው። አናፍርም። አጅነቢ ፊት በቃ የማይፈቀድለት ሰው ፊት ትልቁን ሒጃብሽን አላህ ያላቀሽን ያከበረሽን ልብስ ለዝሙት ስታወልቂ አላህን ፍሪ እህቴ፣ አላህን እንፍራ ማለት ነው ኢንሻአላህ። ወሙራቀበቱላሂ ሱብሓነሁ ወተዓላ ሂየ አለቲ ጀዐለት ዛሊከ الرجل الذي قعد من ابنة عمه مقعد الرجل من زوجته። እንግዲህ ሙራቀባ ብሎ ማለት ያንን ሰውዬ፣ ያንን የዋሻውን ሰውዬ ማለት ነው። ልክ አንድ ሰው ከሚስቱ ጋር እጭኗ ውስጥ ገብቶ እንደሚቀመጠው ከተቀመጠ በኋላ ከዛ ወንጀል ውስጥ ያወጣ ነው ሙራቀባና ተቅዋ ብሎ ማለት። አላህ ያየኛል፣ ያለ ሐቅክ ይሄን ነገር አትክፈት፣ አይመለከትህም ስትለው ያንን የአላህን ተቆጣጣሪነት ያንን ተቅዋ እሷ ስታመጣ እሱም ተባባሪ ሆነ ማለት ነው ለዚያ ኸይር ነገር። ወላኪነሁ ለማ ሰሚዐ እብነተ ዐሚህ ተቁል ኢተቂላህ ወላ ተፉደ ልኻተመ ኢላ ቢሐቂህ ፈቃመ ዐንሃ ወተረከሃ ወአዕጣሃ ዛሊከ ልማለ ቢሰበቢ ተከሹፊህ ለሃ ፈሃዚሂ ሂየ ልሙራቀበቱ ሊላሂ ልዋሒድ ልአሐድ። አላሁ አክበር። ይሄ ሙራቀባ ነው። ይሄ ተቅዋም ላይ ቅድም አንስተነዋል። አላህ ያየኛል፣ ወንጀል አይደል እንዴ ብለን ከዝሙት መራቅ አለብን፣ ከሌሎች ወንጀሎችም ማለት ነው። እንግዲህ ሙራቀባን፣ ተቅዋን፣ ሌሎቹንም እስካሁን የጠቀስናቸውን ከዝሙት መጠበቂያ መንገዶች በቃ አላህ ለሚጠላቸው ለከለከላቸው ወንጀሎች ሁሉ እንደ መድኃኒት እንደ መፍትሄ መውሰድ ይቻላል ማለት ነው። እና ይሄው በወርቃማ ታሪክም በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ብዙ ጊዜ የምንሰማው የዚህ የጋር እነዛ ቋጥኝ የተዘጋባቸው ሰዎች ታሪክ የተቅዋ የሙራቀባ ውጤት ነው፣ የኢኽላስ ውጤት ነው። ሌላ ነገር አዲስ ነገር የለም። እነሱም የዳኑት በዚሁ በተቅዋ በሙራቀባ ነው። ይኸው ዛሬ እኛም መፍትሄ የምናደርገው የሰለፎቻችንን አካሄድ ነው ማለት ነው ኢንሻአላህ። ወሩበማ ظهر الناس بمظهر الصلاح والالتزام فإذا خلا بمحارم الله انتهكها نسأل الله العافية في الدنيا والآخرة። እንግዲህ ነገር ግን ብዙ ሰው لكن انظر إلى الذي لا يراقب الله كيف ينتهك حرمات الله ويستبيح ما حرم الله وربما ظهر للناس بمظهر الصلاح والالتزام። ነገር ግን አሁን ያለው በተቃራኒ ነው። በቃ የአላህ ስብሓነሁ ወተዓላ ክልከላዎች እየተጣሱ ብዙ ሰው እየተበላሸ መንገድ እየሳተ ያለበት ሁኔታ ነው ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀን ማለት ነው። ብዙ ቁርአናዊ አንቀጾችን ማቅረብ ይቻላል። ሙራቀባ ማለት በጣም ብዙ ቦታዎች ላይ በቁርአን ተጠቅሷል። ወዕለሙ አነ አላህ የዕለሙ ማ ፊ አንፉሲኩም ፈሕዘሩሁ፣ አላህን ፍሩት እወቁ። አላህ በእናንተ በልቦቻችሁ ውስጥ ያለውን በነፍሶቻችሁ ውስጥ ያለውን ሁሉንም ነገር ያውቃል፣ ተጠንቀቁት ይላል ሱረቱል በቀራ አንቀጽ 235 ላይ። ወካነ አላሁ ዐላ ኩሊ ሸይን ረቂባ ሱረቱል አሕዛብ አንቀጽ 52 ላይ አላህ ሱብሓነሁ ወተዓላ በሁሉም ነገር ላይ ተቆጣጣሪ ነው፣ ክትትሉ አለ ማለት ነው። ወሁወ መዐኩም አይነማ ኩንቱም ሱረቱል ሐዲድ ላይ እናንተ ከእናንተ ጋር ነው። ወሁወ መዐኩም አይነማ ኩንቱም የምትሆኑበት ቦታ ሁሉ ማለት ነው። የትም ቦታ የትም ቦታ ሆነን የምንፈጽማት ነገር በአላህ ክትትል ውስጥ ነው። ከኛ ጋር አለ አላህ ማለት ነው። ስለዚህ አላህን መፍራት አለብን። በቴሌግራም በዋትሳፕ ለብቻችን chat የምናደርጋት አላህ ያውቃታል። ምናልባት እኛ ብቻ ነን እንላለን፣ አላህ ያውቀዋል። ይኸው ቁርአን ነው እያለሽ ያለው وهو معكم أينما كنتم ألم يعلم بأن الله يرى يعلم خائنة الأعين وما تخفي الصدور። ይሄ የአይን ሰረቅ አድርገን እኮ የምናየው አለ አጅነቢ ምንም ማንም ሳያይን ማለት ነው። ያችን የአይን ክዳትን ያውቃል። ልቦችም ውስጥ የተደበቀውን ተንኮል ሸር ያውቃል። በሽታ ማለት ነው። የምንወደውን በድብቅ የምናስበውን ያለውን ፍሕሻ ፍላጎታችንን ሁሉንም ነገር አላህ ያውቃል ማለት ነው። አላሁ አክበር። إن ربك لبالمرصاد። እና ሙራቀባ ቀላል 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 መፍትሄ አይደለም፣ በብዙ ነገሮቻችን ማለት ነው። አላህን ስናምፅ፣ አላህን ስንወነጅል አላህ ያየኛል፣ አላህ ይጠባበቀኛል፣ አላህ ይከታተለኛል ብለን ማሰብ አለብን ማለት ነው። አንድ ሁለት ሐዲሶችን ኢንሻአላህ ላቅርብና የዛሬው ትምህርታችንን እንጨርሳለን። ትርሚዚ ላይ በተጠቀሰው ሐዲስ አቡ ዘር ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ለኔ አሉኝ ይላሉ አቡ ዘር። عن أبي ذر قال قال لي رسول الله صلى الله عليه وسلم። ለአቡ ዘር ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? اتق الله حيثما كنت وأتبع السيئة الحسنة። ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ዘር ምን አሏቸው? አላህን ፍራ፣ حيثما كنت የትም ቦታ ላይ ማለት ነው። የትም በምትሆንበት ቦታ ላይ፣ በማንኛውም ቦታ ላይ ማለት ነው። ወአትቢዕ ሰይአተ አልሐሰነተ፣ መጥፎ ስራ ሰርተህ እንደሆን መልካም ስራ አስከትልበት ወዲያው አሉት። ለምን? ተምሑሃ ታብሳታለች፣ ትሰርዛታለችና። ወኻሊቅ ናሰ ከሰዎች ጋር ተኗኗር፣ ቢኹሉቂን ሐሰን በመልካም ስነ ምግባር ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሯቸው ማለት ነው። አላሁ አክበር፣ አላሁ አክበር። ስለዚህ ኢንሻአላህ ስነ ምግባራችንን ማስተካከል ተገቢ ነው። አላህ ስለሚከታተለን የትም ቦታ ላይ አላህን መፍራት ተገቢ ነው ማለት ነው። ሌላው ኢንሻአላህ ሰውባን ባስተላለፉት ሐዲስ ማለት ነው፣ ኢብኑ ማጅህ በዘገቡት ሐዲስ ላይ ማለት ነው። እዛ ላይ ምን ይላሉ ሰውባን? عن ثوبان عن النبي صلى الله عليه وسلم أنه قال: لأعلمن أقواما من أمتي يأتون يوم القيامة بحسنات أمثال جبال تهامة فيجعلها الله عز وجل هباء منثورا አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ሰዎችን አውቃለሁ አሉ፣ ህዝቦችን አውቃለሁ ከኔ ህዝቦች ውስጥ አሉ፣ በየውመል ቂያማ ተራራ የሚያካክል ሐሰናት ይዘው ይመጣሉ አሉ። ትልልቅ ሐሰናት አስቡት እንግዲህ፣ አላሁ አክበር፣ ተራራ ተራራ የሚያክል ሐሰናት አሉ። ከዚያ አላህ ስብሓነሁ ወተዓላ ምን ያደርገዋል አሉ? ሀባአን መንሱራ ከንቱ ያደርገዋል ማለት ነው። ባጭሩ ከጥቅም ውጭ ያደርገዋል ያንን ተራራ ተራራ የሚያክል ሐሰና። አላሁ አክበር። አያስጨንቅም? ይሄ አሁን ምን ይሆን? እስኪ ሁላችንም እናስብ። ተራራ የሚያካክል ሐሰና ይዘው መጥተው ከጥቅም ውጭ የሚሆንባቸው ሰዎች ምን አይነት ሰዎች ናቸው? ቃለ ሰውባን፣ ሰውባን ምን አለ? ያ ረሱለላህ ሲፍሁም ለና ጀሊህም ለና ላ ነኩነ ሚንሁም ወነህኑ ላ ነዕለም። አንተ የአላህ መልእክተኛ ሆይ እስኪ ግለጹልን እነዚህ ሰዎች እነማን ናቸው? ሳናውቀው እንደነሱ እንዳንሰራ ከነሱ እንዳንሆን ሳናውቀው እስኪ እነማን እንደሆነ ግለጽልን፣ እነማን እንደሆኑ ንገረን አልናቸው ይላል ነቢዩን ዓለይሂ ሰላቱ ወሰላም። ከዚያ ቃለ አማ አነሁም ኢኽዋኑኩም ወሚን ጅልደቲኩም፣ የእናንተው ወንድሞች ናቸው፣ የእናንተው ዘሮች ናቸው አሉን አለ። ወየእኹዙነ ሚነ ለይል ከማ ተእኹዙነ፣ ልክ እንደናንተ ከሌሊት ይቆማሉ፣ ቀን ይጾማሉ፣ ሌሊት ይሰግዳሉ፣ ዒባዳ አላቸው አሉ። አላሁ አክበር። ወላኪነሁም ነገር ግን አሉ አቅዋሙን ሰዎች ናቸው አሉ፣ ህዝቦች ናቸው። ኢዛ ኸለው ቢመሓሪሚላህ ኢንተሃኩሃ። አላሁ አክበር። ገለል ባሉ ጊዜ የአላህን ድንበሮች ይጥሳሉ እና እነዚህ ናቸው አሉ። ከሰው ገለል ባሉ ጊዜ፣ ሰው በማያቸው ጊዜ ለብቻቸው ሲሆኑ አላህን ይወነጅላሉ አሉ። አላሁ አክበር። ከሀገር ሲወጡ ዝሙት ይሰራሉ። ከሀገር ሲወጡ አስካሪ መጠጥ ይጠጣሉ። ከሀገር ሲወጡ ሽርክና ቢድዓ ላይ ይገኛሉ። ወይም የማያውቁት ማህበረሰብ ውስጥ ሲገቡ በወንጀል ይጨማለቃሉ ማለት ነው። ሪያእም አለባቸው፣ ሙናፊቅ ባህሪም አለ ማለት ነው ውስጣቸው። ሰው የሚያያቸው ሙስሊሙ ማህበረሰብ ጋር በሰላተል ጀማዓ ሶደቃው ላይ ምኑ ላይ በጣም ይመሳሰላሉ ማለት ነው። አስቡት፣ የሌሊት ሶላት አላቸው አሉ። ይኸው እኮ ነቢዩ ዓለይሂ ሰላቱ ወሰላም ወየእኹዙነ ሚነ ለይል ከማ ተእኹዙነ አሉ። ልክ እናንተ ከሌሊት እንደምትይዙት እነሱም ይይዛሉ አሉ። ወቅትን ማለት ነው ለዒባዳ የሌሊት ሶላት አላቸው ማለት ነው። ነገር ግን ምን አሉ? ወላኪነሁም ነገር ግን አቅዋሙን ህዝቦች ናቸው። ኢዛ ኸለው ቢመሓሪሚላህ ኢንተሃኩሃ በአላህ ክልከላዎች ላይ ለብቻቸው በሆኑ ጊዜ ኢንተሃኩሃ ይዳፈሯታል አሉ። በቃ ዝሙት የሚሰሩት አጋጣሚ ሲያገኙ አያልፉትም። በቃ ማንም የሚያውቅ የለም። ከሀገር ተሰዳለች፣ ብቻዋን ናት። አላህን ታምፀዋለች ማለት ነው። አላህን ድንበር ታፈራርሳለች። አላህን በድብቅ መፍራት አለብን። ይሄ ምንድን ነው? ሙራቀባ፣ አላህ አያየኝም የሚል አመለካከት አላቸው ማለት ነው። ይሄ እኮ ነው ውጤቱ። ተቅዋ የለም ማለት ነው። ስለዚህ አላህን እንፍራ፣ ወደ አላህ እንመለስ ለማለት እወዳለሁ። የዛሬው ትምህርታችን ይህን ይመስላል። አላህ ስብሓነሁ ወተዓላ ለሁላችንም ትክክለኛውን ተቅዋና ሙራቀባ ይወፍቀን። ወላሁ አዕለም።